ቀለማት አሁንም እንደቀጠለ ነው ተመልካቾቻችን። አሁን ደግሞ ፈታኝ እንጀራ ሰዓታችን ላይ ደርሰናል። ዛሬ ደግሞ ልናስቃኛችሁ የወደድነው የጨቅላ ህፃናት photographer ባለሙያ ምን ያህል ፈታኝ እንጀራ እንደሆነ እዚህ ላይ እየገባኝ ነው። ምክንያቱም ህፃናቶች ናቸው። ጨቅላ ህፃናትን እንደዚህ አድርጎ ፎቶ ማንሳት በጣም ከባድ ይመስለኛል። እስኪ ውስጥ እየቀረጹ ነው። ገብቼ ደግሞ ምን እንደሚመስል ሁሉንም ነገር አሳያችኋለሁ። አብራችሁ ቆዩ።
ሰላም ነው። እንኳን ደህና መጣሽ። ቀስ ብለህ ጫማ እዚህ ጋ ይወለቃል። እዚህ ጋ አሁን ለማስተኛት እየሞከርን ነው። ያው
ግዴታ መተኛት አለባቸው አይደል? ፎቶግራፍ ለመነሳት።
ያው more ቢተኙ ጥሩ ነው። አንዳንድ pose ኦች ይኖራሉ ሳይተኙ የሚነሱት፣ ግን አይናቸው ምናምን እንትን ስለሚሉ ብዙ newborn ላይ ብዙ ማምርም ካልተኙ። ስሜ ዮሐይት ባረክ ይባላል። ብዙዎች የሚያውቁኝ ኪም በሚለው ስሜ ነው። Newborn ንም maternity ም ጀምሮ አንድ ላይ ያጠቃለለ ፓኬጅ እንይዛለን።
አሁን እዚህ ጋር ለማስተኛት የሚደረግ ጥረት ላይ ናቸው። ሲተኛ እኔ እንትን እልሻለሁ፣ ግን አግዝሻለሁ።
አሁን ገና እየጠባ ስለሆነ more ሲጠግብ ከልጅነት ጀምሮ ልጅ በጣም ነው የምወደው። ለልጅ ያለኝ ፍቅር ይለያል እና በዛ ተነሳሽነት እና የፎቶግራፍ ያለኝ ቦታ ይሄ newborn ኦች እንደዚህ ቢሆኑ ምናምን እያልኩ አይ ነበረ። ብዙ እንትኖች ለልጆች ወደፊት እንዲህ ቢነሱልኝ ምናምን እያልኩ ያን idea ሳስብ በቃ ወደዚህ ሙያ መጣው ማለት ነው። ወደዚህ ዘርፍ ተቀላቀልኩ።
ስሜ ረድኤት ወንድሙ ይባላል። ዛሬ የመጣሁት የአንድ ወር ልጅን ፎቶ ለማስነሳት ነው። ከጠበቅኩት በላይ ከባድ ነው። ለማስተኛት በጣም ብዙ ተቸግረዋል እና ትንሽ ይከብዳል።
ፎቶ ሲነሳ ስታይ ደግሞ ደስ ይላል።
እኛ ነርስም አለን nanny ም አለን። Which means የሆነ ነገር happen ቢያደርግ ያው ነርሷ take care ታደርጋለች። ብዙ በጣም ጥንቃቄ ስለሚፈልጉ ከ10 ቀን ጀምሮ ያሉ ልጆች ስለሚመጡ እስከ 3 ዓመት ላሉ ልጆች ልብስ provide በማድረግ ነው የምንለው እና በቃ በጣም ትዕግስት ይፈልጋል። ከድሮ ከ10 ዓመቴ ጀምሮ ልጅ አጥቤ አውቃለሁ። ገና በ10 ዓመቴ ማለት ነው newborn። አዎ፣ ከባድ ነው፣ ግን ከዛ ጀምሮ የመጣ ልምድ ስለሆነ በጣም ልጆች ላይ more አሁን professional ነኝ ብዬ አምናለሁ።
በሆዱ ሲያስተኙት ትንሽ ይጨንቃል እሱ part። ተኝቶላቸዋል። እኔ እንደውም አይተኛም በሆዱ ብዬ ነበር ትንሽ ስለሚቸገር።
ብዙ ጊዜ ያው አሁን ላይ more እየለመዱት ነው። በእርግጥ ግን በፊት ከክርስትና በፊት አንወጣ ምናምን ባህላችን ምን እንደዛ የሚባሉ ነገሮች አሉና more እሱን ለምደው experience አድርገው አሁን እየወጡ ነው። በእርግጥ ከ10 ቀን ጀምሮም እንዳልኩሽ ይመጣሉ ወደ ስቱዲዮ መጥተው home to home service ም አለን። በእርግጥ እንዲህ መውጣት ካልፈለጉ የግድ በቃ ቤታቸው ከፈለጉ ለሱ የተለየ ፓኬጅ አለን። ሄደን እንደዛም እንወስዳለን።
በጣም ከልክለውኛል። ያው ክርስትና ምን ሳይነሳ ይዤ በመውጣቴ ትንሽ ተቃውሞ ነበረው። ፎቶዎቹን አሳይቻቸው ምናምን ነው እንደውም ትንሽ የተረዱኝ እንጂ በጣም እንትን ብለው ነበር፣ ተቃውመው ነበረ።
ያው ትልቅ ኃላፊነት ነው የምንወስደው፣ ግን እነሱን መሀል መሀል ላይ እያረጋጋን ያው እያዩት process ኡን በደንብ ከየሆነ ሰዓት በኋላ relaxed ይሆናሉ። እነሱም እንዴት handle እንደምናደርግ እያዩ እና በዛ መልክ ነው እንትን የምንለው። ማታ 2 ሰዓት የወጣንበት ጊዜ ቀን መጥተዋል። እንዳልኩሽ patience ይፈልጋል ምናምን ያን እንትን እያል እንዴትም በቃ በጣም ትዕግስት ይፈልጋል ብቻ ይሄ ሙያ እና ያን ያው አልረሳውም። ማታ ነበር የወጣነው ይሰቀል።
ይሄኛው ከባድ setting ነው።
ይሄኛው ነው በቃ።
ለምንድን ነው?
ወይ በጣም ካልተኙ እንትን ካላሉ ይሄ pose ላይ ከባድ ነው። ይሄ frog እንትን የምንለው frog pose የምንለው ነው። እንደዛ ነው የምናስገባቸው እና maybe
ልብስ አይቀይርም እንደዚህ ነው።
አዎ፣ ባዶ ወልቆላት ነው የሚገባው እዚህ ውስጥ። ከ6 ወር ጀምሮ ያሉ ልጆች ችግር የለም፣ just ቁጭ ብለው ምናምን ስለሚነሱ። Newborn ላይ ግን በቃ በጣም ይሄ በትዕግስት እንዲተኙ አረጋግተሽ ሙቀት ይፈልጋሉ። ያው ሁለት heater ነው የምናዘጋጀው ከሁለቱም side ያን ያን እያደረግን እየተንከባከብን ያው everything በድል ያልቃል ማለት ነው እንዳየሽው።
የመጀመሪያው እንትን customer ኦቼ ደስተኛ ሆነው እዛው ይነግሩኛል። ገና እየተነሳ እያለም የሚሉ አሉ። እንዴት ነው ይሄን ነገር ትዕግስታችሁ ምናምን። ከዛ result ኦቹን ሲያዩ ደግሞ ያለው satisfaction በቃ ዋናው እንትን ለእኔ እሱ ነው።
እንግዲህ ተመልካቾቻችን ዛሬ በፋና ቀለማት የጨቅላ ህፃናትን ፎቶግራፍ ሙያ ነበር ያየነው። በጣም እውነት ለመናገር በጣም አድካሚ ነበረ። የሚያማምሩ ፎቶች ናቸው። ቅርጫቱ ውስጥ እንደገና ደግሞ አልጋ ውስጥ ማለት የማይመስሉ ግን ደግሞ በጣም ደስ ደስ የሚሉ ፎቶግራፎች ነበሩ ሲያደርሱ የነበረው። እኔም ደግሞ አብሬያቸው ማስተኛቱ ላይ ኧረ ብዙ ነገር። ለማንኛውም የተወሰነ ነገር እንዳገኛችሁበት ተስፋ አለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። ፋና ቀለማት ይቀጥላል። አብራችሁ ቆዩ።